ሰላም ሰላም ውድ የቲክቶክ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የማሳያችሁ የተረሳ password ን እንዴት ማግኘት እንችላለን። የፌስቡክ ሊሆን ይችላል፣ የጎግል ሊሆን ይችላል። ስንከፍት መጀመሪያ save ያደረግነው፣ ለምሳሌ ስንከፍት አሁን ፌስቡክ account ኣችንን save ላደርግላችሁ ወይ ብሎ password ይጠይቀናል። እሱን save ያደረግነው ከሆነ እንዴት ማግኘት እንዳለብን አብረን እናያለን። ክሮም ውስጥ እንገባለን። ከዛም በኋላ ክሮምን ስንከፍተው በዚህ መንገድ እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click በማድረግ ወደታች እንወርድና እዚህ ጋር setting የሚል አለ። እሱን አንድ ጊዜ click አድርገን እንከፍተዋለን። ከዛም በኋላ እዚህ ጋር እንደምታዩት password የሚል አለ። እሱን አንድ ጊዜ click ታደርጉበታላችሁ። እዚህ ጋር እንደምታዩት password save የሆነ password ኦች እዚህ ጋር አሉ። ለምሳሌ on ከሆነ እያንዳንዱን እኛ የምንከፍታቸውን password ኦች እያንዳንዱን እዚህ ጋር save እንዲያደርግልን ነው። እዚህ ጋር off ከሆነ ግን save አያደርግም። ወይም ደግሞ እኛ ጎግልም ሊሆን ይችላል ፌስቡክ ስንከፍት account ኣችሁን ወይም ደግሞ እንትን password ኣችሁን save ላደርጋላችሁ ብሎ ሲጠይቀን okay ብለን እኛ ካዘዝነው እዚህ ጋር አሁን በማሳያችሁ መንገድ ያስቀምጥልናል ማለት ነው። አሁን ለምሳሌ እዚህ ጋር አሁን አንድ ፌስቡክ ልክፈትና ላሳያችሁ። እዚህ ጋር አሁን የተረሳ ነው ይሄ። እዚህ ጋር የአይን ምልክቷ እንደምታዩት እዚህ ጋር username አለ። ከዛ password ብሎ እንደዚሁ አይታይም። እዚህ ጋር አንድ ጊዜ አይን ምልክቷን click እናደርግና የራሳችንን pattern አሁን የስልካችንን pattern ይጠይቀናል። እሱን እንከፍትለታለን። ከዛ በኋላ እዚህ ጋር እንደምታዩት password ኡን ያስቀምጥልናል ማለት ነው። ይሄ የፌስቡክ አንድ የጠፋ ወይም የተረሳ ነው ይሄ። ከዛም በኋላ ወደ ታች እንወርድና ደግሞ እንደዚሁ account የሚለው ጋር እንሄዳለን። Account የሚለው ጋር ስንሄድ ወደ ታች ወርደን ለምሳሌ አንድ account እዚህ ጋር ለምሳሌ አንድ account ብናይ ጎግል በ account የተከፈተ ነው። ይህንንም እንደዚሁ password ኡ ማየት እንችላለን። ኢሜይሉ እዚህ ጋር አለ። ከዛ password ኡን አሁንም እንደዚሁ እዚህ ጋር touch በማድረግ የኔን ኢሜይል እና password ኡን በዚህ መንገድ ማግኘትና መጠቀም እንችላለን ማለት ነው።